የሰፈር ልጅ ክፍል 3። በልቤ ይህኔ ነው መሸሽ አልኩኝ። ቢኒ እንኳን ተናግረውት ቀና ብለህ አየኸኝ ብሎ በቴስታ መሬት ላይ የሚደባለቅ ልጅ ነው። ቢኒ ከተቀመጠበት ቆመ። ሚኪም ተነስቶ ቆመ። ሁሉም ደነገጡ። እኔም ተነስቼ በመካከላቸው ቆምኩኝ። ቢኒ ፈገግ አለና መነጽሩን ለብሶ ወጣ። ከሌላኛው ጀልባ ገባ። እፎይ ተመስገን አልኩኝ። ቢጣሉ ምን እንደሚፈጠር አላውቅም። ጉዞ ተጀመረ። እነ ቢኒ ፊት ለፊታችን ካለው ጀልባ ላይ ናቸው። በጣም ይስቃል። ከ30 ደቂቃ በኋላ የክብር ገብርኤል ገዳም ደረስን። ጣና ደሴት ላይ ካሉት አንደኛና ድንቅ ገዳም ነው። ከአንድ ሰዓት በኋላ ሁሌ የምናከብርበት ቦታ ደረስን። ትንሽ ደሴት ናት። ጣና ሲሞላ ብዙ ጊዜ ቦታው ይሸፈናል። አሁን ግን በጣም ደስ ይላል። ዝግጅቱ ተጀመረ። የሚገርመው ፍየል ሳይቀር አምጥተዋል። በዚህ መሀል ቢኒን በአይኔ ፈልጌ አጣሁት። ሚኪ ጭራሽ አይፋታ ብሎኛል። ቀስ ብዬ አቤልን ቢኒ የት ሄዶ ነው ስለው አንዷ ጋር በዚህ ውስጥ ገብቶልሻል አለኝ። ሁሉም ተደስተዋል። በፊት ቢኒ እኛ ጋር ሲመጣ እናደድ ነበር። ዝግጅቱ ላይ ግን ገለል ሲልልኝ እንደፈለግኩ እሆን ነበር። አሁን ግን እሱ ስለሌለ አስጠላኝ። ሁሉንም ሳያቸው እየተደሰቱ ነው። ቀስ ብዬ አቤል ባሳየኝ በኩል ቢኒን ፍለጋ ሄድኩኝ። በጣም ይገርማል። ጣና ግን ምን ያክል ቢሞላ ነው ይህን ያክል ደንበር ውሃ ሞልታ የምታወጣው እላለሁ። ቢኒን አጣሁት። ከሩቅ ግን ደስ የሚል ሙዚቃ ይሰማኛል። ትንሽ እንደተጓዝኩኝ ቀይ ጽጌረዳ መሬት ላይ ተነስንሷል። ጽጌረዳውን ተከትዬ መጓዝ ጀመርኩኝ። ገርሞኛል። ምን አይነት ጽጌረዳ ቢያገኙ ነው የማያልቀው አልኩኝ በልቤ። እርዝመቱ ገርሞኛል። መሀል ጽጌረዳው ላይ ትንሽ ወረቀት አገኘው። ፍቅር ቅንጣት ነው ጠብቅ ይላል። ልቤ እንደ መደንገጥ ብሏል። የተነሰነሰውን ጽጌረዳ ተከትዬ ስሄድ ወደ ሆነ ሸጥ ውስጥ ያመራኛል። የወታደር ማሰልጠኛ ቤት ይመስላል። የግድ ዝቅ ብዬ ተንበርክኬ አለፍኩት። መጨረሻ ላይ ግን ያየሁት ነገር ከዓይኔ አልፎ ልቤን ማረከው። በጣም የሚገርም ቦታ ነው። በጉንጉን አበባ የተሞላ እዛ ውስጥ ቀና ብል ሰማይ እንጂ ሌላ ማየት አልችልም። የሚገርም ድንቅ የተሞላበት ነው። ከኋላዬ ሳላየው ዓይኔን ያዘኝ። ቢኒ ነው። ልቤ ደረት ባይኖረው ወጥቶ ይሄድ ነበር። እጁን እንደያዝኩኝ ቀስ ብዬ ዘወር አልኩኝ። የሚገርመው በዚህ ቅጽበት ቢኒ እንደሚስመኝ ሳውቅ በደስታ ተሞላሁኝ። ገና ሳይስመኝ ስሜቴን እንኳን በቅጡ ማወቅ አልቻልኩኝም። እየሳመኝ ልብሴን ከላይ ላይ ሲያወልቀው አልታወቀኝም። በቃ ውስጤ በደስታ ብቻ ተሞልቷል። ደስታ ውስጥ ነኝ። እንደ ህልም ያደርገኛል። በኋላ ያወለቀውን ልብሴን ወደ ላይ መለሰው። ግንባሬ ላይ ሳመኝና ደረቱ ላይ እቅፍ አደረገኝ። እኔም ተጠመጠምኩበት። በጣም ደስ አለኝ። እስከ ዛሬ ፍቅርን አለማየቴ ቆጨኝ። ቢኒ ጋር የተጣላሁባቸውን ዘመን ረገምኩት። እሱ ጋር በተኛው ብዬ ተመኘው። ለምን ተውከኝ ቢኒ ግን ስለው አፌን በእጁ ያዘው። ከራሴ በላይ አውቅሻለሁ፣ ወንድ አታውቂም። ታዲያ ምን ይሁን ብለሽ ነው ንጽህናሽን በደንብ እንደ ቀላል ነገር ምትገፊው አለኝ። ይበልጥ ወደድኩት። በልቤ ፈጣሪን አንድ ነገር ለመንኩት፣ ያሳየኝን ፍቅር እንዳይነሳኝ። ጣቶቹን በጣቶቼ መሃል ከቶ ወደ ዝግጅቱ ተመለስን። ሚኪ ከርቀት ሲያየን ፊቱ ላይ መረበሽ ይታይበታል።
ብርቱ እጅ ለእጅ መያያዛችንን ስታይ ገርሟታል። ግርምት ፈጥሮባታል። ወይን ይዛልን መጣች። ውሃ ላይ ቁጭ ብለን ሁሉም ነገር ለእኔ የተዘጋጀ እስኪመስለኝ ድረስ ለመጀመሪያ ጊዜ ወይን ስጠጣ በመሀል ሚኪ ጠራኝ። መሄድ አልፈለኩም። አሁንም ደግሞ ጠራኝ። ቢኒ ሂጂ አለኝ። እንደሄድኩ ከየት መጡ ያልተባሉ ሴቶች ቢኒን ክብብ አሉት። በቃ ተናደድኩኝ። ለካ ፍቅርም ይቀናል አልኩ በልቤ። ሚኪ እያወራኝ ነው፣ ሀሳቤ ግን ቢኒ ጋ ነው። ምን እንደሚል ባላቅም በሚያወራው ነገር ግን ጥርሳቸውን አይከርኑም። በመሀል ሚኪ ኢታና አለኝ። ከሀሳቤ ነቃሁ። ምን ሆነሽ ነው አለኝ። ሰላም ነኝ አልኩት። ቅድም እኮ አጣሁሽ አለኝ። አዎ ቢኒጋ እኮ ነው ወደ ውስጥ ገብተን ነበር ስለው እሱ ልጅ እኮ ሲበዛ አጭበርባሪ ነው፣ አውቆ ነው ቅልስልስ የሚለው፣ ክፍተቱን ካገኘ ጉድ ነው የሚያደርግሽ ሲለኝ ሚኪ የሆነ አውሬ መስሎ ታየኝ፣ አስጠላኝ። መልስ አልሰጠሁትም። ስልኬ ጠራ። ሰራተኛችን ናት። ዘግቼ ልደውልላት ብዬ ራቅ አልኩኝ። ስደውል ስልኬ balance የለውም። ብርቱን ስጠይቃት የእሷም የለውም። ወደ ቢኒ ሲሄድ አይቶ ሊሰጠኝ ሲል ስልኩን ሰጠኝ። አንዴ ልደውል ብዬ ተቀበልኩና ራቅ አልኩኝ። የሙዚቃ ድምፅ ስላለ ይረብሻል። የቢኒን ስልክ ከፈትኩት። ደነገጥኩኝ። የህፃናት ፎቶ screen ላይ አድርጎታል። በጣም ገርሞኛል። ደውዬላት እንደጨረስኩኝ ስልኩን መነካካት ጀመርኩኝ። ወደ ጋላሪ እንደገባው ያየሁት ነገር ግን ይላል በቀጣይ part እንገናኝ።